طيب፣ ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ። በድጋሚ ሰለላሁ ዐለይሂ ወሰለም፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ስለ መሳቢያዎች እንቀጥላለን። ባለፈው ሳምንት መሳቢያ ሰበባቸው ሐምዛ የሆኑ የመሳቢያ አይነቶችን ስንመለከት ስንማማር ቆይተናል። እንደምታስታውሱት በመሳቢያ ፊደላት ወይንም በሑሩፍ ልመድ አማካኝነት የሚገኙ የመሳቢያ አይነቶችን በሁለት ከፍለን እያየን ያለ ነው። የመጀመሪያው ክፍል መደል አስልይ ይባላል። በሰበብ ያልቆመ የሆነ የመሳቢያ አይነት ነው። ምን ማለት ነው? ከመሳቢያ ፊደሉ ቀድሞ ሐምዛ እና ከመሳቢያ ፊደሉ በመቀጠል ሐምዛ ወይም ሱኩን ያልመጣበት የሆነ የመሳቢያ አይነት መደል አስልይ ይባላል። ይሄ መሳቢያ አይነት መደል አስልይ ይባላል። መሰረታዊ የሆነ የመሳቢያ አይነት ነው። ምክንያት አይፈልግም። መሳቢያዎቹ መስፈርቶቻቸውን አሟልተው ካገኘንና እነዚህ ምክንያቶች ወይም ከሁለት ሐረካ በላይ እንዲሳብ የሚያደርጉ ምክንያቶች እስካልመጡ ድረስ ይሄ የመሳቢያ አይነት መደል አስልይ እንደሚባል ተመልክተናል። ጠቢዕይ ነው። ሁለት ሐረካ ያክል የመሳብ መጠንም እንዳለው አይተናል። ብዙዎቻችንም የሚኖረው በተለይ የንባብ ስህተት ወይም በመሳብ ዙሪያ ላይ ከሚከሰቱ አብዛኞቹ ስህተቶች ውስጥ በመደል አስሊ ዙሪያ ላይ ያለው ነው። እሱ ላይ በደንብ ጥንቃቄ ማድረግ ይጠበቅባቸዋል። ሁለተኛው ክፍል መደል ፈርዒ ይባላል። የመጀመሪያው ተቃራኒ ነው። የመደል አስሊ ተቃራኒ ነው። በምክንያት የቆመ የሆነ የመሳቢያ አይነት ነው ይህ መደል ፈርዒ የምንለው። ማለትም በምክንያት የቆመ ስንል ከመሳቢያ ፊደሉ ቀድሞ ሐምዛ ወይንም ከመሳቢያ ፊደሉ በመቀጠል ሐምዛ ወይም ሱኩን የመጣበት የሆነ መሳቢያ ከሆነ ይህ መሳቢያ አይነት መደል ፈርዒ ይባላል። መደል ፈርዒ አምስት ቅርንጫፎች አሉት። ቀደም ብዬ እንደጠቀስኩላችሁ በሰበብ ወይም በምክንያት የቆመ የሆነ የመሳቢያ አይነት ከመሆኑ ጋር ሰበቦቹ ሐምዛና ሱኩን ናቸው። ሁክም አለው፣ ብይን አለው። ሸሪዓዊ ወይም ደግሞ ዑለማኡል ቁርአን ያስቀመጡት የሆነ ድንጋጌ አለ። ወደ ሶስት የሚሆኑ ድንጋጌዎችን እናገኛለን። ላዚም የሚል አለው። እንዲሁም ደግሞ ጃኢዝ የሚል ሁክም አለ። እንዲሁም ዋጅብ የሚባል ሁክም እናገኛለን። እነዚህ ሶስቱ በመሳቢያ አጠቃላይ ይገባሉ። ነገር ግን መደል ፈርዒ ላይ አብዛኛውን የሚያገለግሉ ናቸው። ስለዚህ ሁክም አለው፣ ብይን አለው፣ ሰበቦች አሉት፣ ሐምዝና ሱኩን። ቅርንጫፎች እናገኝለታለን። ወደ አምስት የሚሆኑ ቅርንጫፎች በመደል ፈርዒ ውስጥ የሚገኙ የሚካተቱ ማለት ነው። እነሱም በሐምዛ ሰበባቸው የሆኑ መሳቢያዎች ሶስት ናቸው። ቀደም ብለን ከዚህ በፊት ያየናቸው መሳቢያዎች ማለት ነው። ከዛም ቀጥሎ ደግሞ ሁለተኛው ሱኩን ሰበባቸው የሆኑ የመሳቢያ አይነቶችንም እናገኛለን። ሐምዛ ሰበባቸው ከሆኑ የመሳቢያ አይነቶች መካከል መደል ሙተሲል፣ መደል ሙንፈሲል እና መደል በደል ናቸው። መደል ሙተሲል እና መደል ሙንፈሲል ከመሳቢያ ፊደል በመቀጠል ሲሆን ሐምዙን የምናገኘው፣ በመደል ሙተሲል ጊዜ መሳቢያ ፊደሉና ሐምዙ አንድ ትርጉም ባለው ቃል ላይ ተሰባስበው እናገኛለን። በዚህን ጊዜ የመሳቢያ አይነት መደል ሙተሲል ተብሎ ይጠራል። ሁክሙ ዋጅብ ነው፣ ግዴታ ነው። የመሳብ መጠኑ ከሁለት ሐረካ በላይ ነው፣ አራት ወይም አምስት ሐረካ ማለት ነው። ሁለተኛው ደግሞ መደል ሙንፈሲል የምንለው ሰበቡ ሐምዙ ሆኖ ነገር ግን መሳቢያ ፊደሉና ሐምዙ በሁለት የተለያዩ ቃላት ላይ ተነጣጥለው ሲመጡ ነው። ሙንፈሲል ሆኖ ተለያይቶ ሲመጣ ነው። ይህም የመሳቢያ አይነት ሁክሙ ጃኢዝ ነው። ሁለትም ቀስርም አለው። ጠብዓን በሌላ ሪዋያ እንዲሁም ደግሞ በሌላ ጠሪቃም በጠይበቱ ነሽር ስንመጣ ሁለት ሐረካ እንደሚሳብ እናገኛለን። በሻጥብያ መንገድ ደግሞ አራት ወይም አምስት ሐረካ ልክ እንደ መደል ሙተሲል ሆኖ እናገኛለን። እነዚህ በጠቅላላ አሁን የጠቀስኳቸው ሰበባቸው ሐምዝ ነው። ከመሳቢያ ፊደል በመቀጠል የምናገኛቸው ናቸው። አመጣጣቸው ብቻ ሙተሲልና ሙንፈሲል ሆነው ተያይዘውና ተለያይተው የምናገኝባቸው የሆኑ መሳቢያዎች ናቸው። አማ ሶስተኛው ሰበቡ ሐምዝ የሆነው መደል በደል ነው። መሳቢያ ፊደሉን ቀድሞ ነው ሐምዛ የሚመጣው። So ይህም በሰበብ የቆመ ነው። የመሳብ መጠኑ ጠቢዒ ሁለት ሐረካ ቢሆንም ነገር ግን በሰበብ የቆመ የመሳቢያ አይነት ስለሆነ መደል ፈርዕይ ጋር የሚካተት የሆነ የመሳቢያ አይነት ነው። ስለዚህ ሁክሙ ጃኢዝ ነው። ጃኢዝ የሆነበት ምክንያት በሌላ ሪዋያ ከሁለት ሐረካ በላይ የመሳብ መጠን ያለው በመሆኑ ነው። ስለዚህ ጠቅለል ባለ መልኩ ሐምዛ ሰበባቸው የሆኑ የመሳቢያ አይነቶች ሶስት ናቸው። መደል ሙተሲል፣ መደል ሙንፈሲል እና መደል በደል ይባላሉ። ቀሪ ሁለት መሳቢያዎች ይቀሩናል። እነሱም መደል ዓሪድ ሊሱኩንና መደል አላዚም። እነዚህን ሁለት የመሳቢያ አይነቶችን አላህ ካለ ዛሬ ሁላችሁም በጥሞና ተከታተሉ፣ እንመለከታቸዋለን በዝርዝር ማለት ነው። የመጀመሪያው መደል ዓሪድ ሊሱኩን የሚለውን ቀለል ካለው ልጀምርላችሁ። ቀለል ካለው ስጀምር መደል ዓሪድ ሊሱኩን ከመሳቢያ ፊደሉ በመቀጠል በመጣው ፊደል ላይ ወይም ድንገተኛ ሱኩን ሲመጣ የዛኔ ይሄ መሳቢያ አይነት መድል ዓሪድ ሊሱኩን ተብሎ ይጠራል። መደል ዓሪድ ሊሱኩን ድንገተኛ የሆነ ሱኩን ያለው የመሳቢያ አይነት ማለት ነው። ወይም ደግሞ በድንገተኛ የሱኩን ምክንያት የሚከሰት የመሳቢያ አይነት ማለት ነው። እዚህ ላይ ልብ ማለት ያለብን ከመሳቢያ ፊደል በመቀጠል ባለው ፊደል ላይ የምናቆም ሲሆን ወይም የምናቆም ከሆነ የዛኔ የሚገኙ የመሳቢያ አይነት ምነው መደል ዓሪድ ሱኩን ብሎ የሚጠራው። ስለዚህ ላይ እንደምታዩት መጽሐፉ ላይ ከመሳቢያ ፊደል በኋላ በማቆም ጊዜ የሚገኝ ሆነ ሱኩን መምጣት ይላል። በማቆም ጊዜ ሱኩን መምጣት ወይም ድንገተኛ ሱኩን የሚባለው እንዴት ነው? ሁለት አይነት የሱኩን ነው የምናገኘው። እዚህ ላይ ሁላችሁም ልብ ማለት ያለባችሁ ነገር ሱኩን ሁለት አይነት ነው። አንደኛ መሰረታዊ ሱኩን አለ። ምን ማለት ነው መሰረታዊ ሱኩን? ቱሕፈቱል አጥፋል ላይ ሱኩኑ ሐለይን ይለዋል። በሁለቱም ሐለት ወይም ደግሞ ይቅርታ ጀዘሪ ናቸው ሐለይን የሚሉት በሁለቱም ሐለት ማለትም በማቆም ሆነ በመቀጠል ጊዜ። ቱሕፋ ላይ ደግሞ ይዘረዝረዋል። ስናቆምም ሆነ ስንቀጥል የሚገኝ የሆነ የመሳቢያ አይነት በማለት ይገልጹታል። በማቆምም ሆነ በመቀጠል ጊዜ የሚገኝ የሱኩንን አይነት መሰረታዊ ሱኩን ሲባል፣ በማቆም ጊዜ ብቻ የሚገኘውን የሱኩን አይነት ደግሞ ዓሪድ ድንገተኛ ሱኩን ይሉታል። ምን ማለት ነው? ፊደሉ ፈትሐ ይሆናል ወይንም ከስራ ይሆናል ወይም ዶማ ይሆናል። በዚህን ጊዜ ማቆም ስንፈልግ የግድ ወደ ሱኩን መቀየር አለብን አይደለ? ምክንያቱም የአረበኛ ቋንቋ በሐረካ ስለማይቆም በሱኩን ስለሆነ የሚቆመው ያ ሙተሐሪክ በሆነው ፊደል ላይ በምናቆም ጊዜ ምን ይሆናል ማለት ነው? ያ የመሳቢያ አይነት ወደ መደል ዓሪድ ሱኩን ይቀየራል ማለት ነው። ስለዚህ ድንገተኛ ሱኩን መምጣት ማለት ነው። ስለዚህ ሱኩን ሁለት አይነት ነው፣ ድንገተኛና ቋሚ ወይም መሰረታዊ ሱኩን። ስለዚህ ለመደል ዓሪድ ሱኩን ሰበቡ ምንድን ነው? ድንገተኛ የሆነ ሱኩን ማለት ነው። ድንገተኛ የሆነ ሱኩን ማለት ነው። ስለዚህ ከመሳቢያ ፊደሉ አሁን እዚህ ላይ መነሻችንን መያዝ ይኖርብናል፣ መድረሻችንንም እንዲሁም ደግሞ መጨረሻ ላይ ምን አይነት መሳቢያ እንደሆነ ማወቅ ያስፈልጋል ማለት ነው። ከመጀመሪያ መሳቢያ ፊደላትን መስፈርቶቻቸውን አሟልተው ካገኘን በኋላ በምናቆም ጊዜ የሚገኝ ሱኩን ከመጣ መደል ዓሪድ ሱኩን ይባላል። ይህ መደል ዓሪድ ሱኩን ሁክሙ ጃኢዝ ነው። ጃኢዝ ማለት የአንድ አይነት የመሳብ መጠን አይደለም ያለው፣ ወደ ሶስት የሚሆኑ የመሳብ ደረጃዎች ያሉት የሆነ ነው። ቀስር አለው፣ ተወሱጥ አለው፣ መድ አለው። ምን ማለት ነው? ሁለት ሐረካ ቀስር የምንለው ሁለት ሐረካ ያክል ነው። የተወሱጥ አራት ሐረካ ይሳባል። መድ ደግሞ ስድስት ሐረካ የምንስበዋል። ስለዚህ ሶስት አይነት የመሳብ ደረጃ ያሉት የሆነ የመሳቢያ አይነት ነው። ስለዚህ በቀስርም ሁለት ሐረካ አሳጥረን ልንስበው እንችላለን። አሊያም ተወሱጥ አራት ሐረካ ልንስበው እንችላለን። አሊያም መድ ስድስት ሐረካ ልንስበው እንችላለን። የተጅዊድ ምሁራኖች እነዚህን የመሳብ ደረጃዎችን ከንባብ ፍጥነት ጋር ያቆራኟቸዋል። ማለትም ፈጠን ብሎ በሐድር የሚያነብቡ ከሆነ ሁለት ሐረካን ይጠቀማል። በተወሱጥ በመካከለኛ የንባብ ፍጥነት ካነበበ ደግሞ ተወስጥን ይጠቀማል። አሊያም ደግሞ በጣም ረጋ ብሎ አዝግሞ የሚያነብ ከሆነ ደግሞ መድን ወይም ስድስት ሐረካን ይጠቀማል። በዚህ መልኩ ያብራሩታል ማለት ነው። ምሳሌ እንመለከትና ወደሚቀጥለው መድ እናልፋለን። ምክንያቱም ይሄ ቀላል ስለሆነ እዚህ ላይ ምሳሌ ሱረቱል ፋቲሓ አልሐምዱሊላሂ ረቢል ዓለሚን ይላል። ረቢል ዓለሚን የሚለው ጋር እዚህ ላይ የምትመለከቱት ምን አለ? ከሚም ከስራ በኋላ ምንድነው የምናገኘው? ያ ሱኩን ነው አይደለ? ያ ሱኩን እናገኛለን። መስፈርቱን አሟልቷል አላሟላም? ከሚም ከስራ በኋላ ያ ሱኩን ስለሆነ የመጣው መስፈርቱ ተሟልቷል። በጣም ጥሩ። ከዛ ቀጥሎ ያለው ኑን ፈትሐ ነው አይደለ?
ኑን ፈትሐ ነው። ስናቆም الحمد لله رب العالمين ብዬ አላቆምም። የማቆመው الحمد لله رب العالمين ሱኩን አድርጌ አቆማለሁ አይደለ? ሱኩን ሳደርገው ኑን ፈትሐ የነበረው ወደ ሱኩን ተቀይሯል አልተቀየረም? ተቀይሯል አይደለ? ይህንን ሱኩን ወይም ደግሞ ይህ ሙተሐሪክ የሆነው ፊደል ወደ ሱኩን መቀየሩ ምን ይባላል? ድንገተኛ ሱኩን ወይም ደግሞ عارض للسكون ይባላል። ግልጽ ነው አይደለ? ስለዚህ ከመሳቢያ ፊደል በመቀጠል ባለው ፊደል ላይ ወይም ከመሳቢያ ፊደል በመቀጠል ባለው ሙተሐሪክ ፊደል ላይ ስናቆም ወይም በምናቆም ጊዜ የምናገኘው ሱኩን ከመጣ የመሳቢያው አይነት مد العارض للسكون ተብሎ ይጠራል። ስለዚህ የመሳብ መጠኑ ከላይ በተጠቀሰው መልኩ ነው። الحمد لله رب العالمين ሁለት ሐረካ እንስበው እንችላለን። አሊያም ደግሞ الحمد لله رب العالمين አራት ሐረካ እንስበው እንችላለን። አሊያም ደግሞ በጣም ረጋ ብለን የምናነብ ከሆነ ስድስት ሐረካ እንስበው እንችላለን። الحمد لله رب العالمين ተቅዲር ነው፣ ግምታዊ ነው። እስከ ስድስት ሐረካ ልንስበው እንችላለን። ስለዚህ በዚህ መልኩ الرحمن الرحيم፣ الرحمن ስንልም ስናቆም ሊሆን ይችላል። الرحيم የሚለው ጋር ስናቆም ሊሆን ይችላል። مالك يوم الدين كذلك وإياك نستعين ስናቆም፣ ما تعبدون ولي دين فويل للمصلين ويمنعون الماعون ويمنعون እዚህ ላይ ራሱ ቢቆም በዚህ መልኩ ተግባራዊ ይደረጋል። አሁን ላይ የገለጽኳቸው አጠቃላይ ይሄ ብዙ የሚከብድ አይደለም። መሳቢያ ፊደልን አግኝተን ከመሳቢያ ፊደል በመቀጠል ባለው ፊደል ላይ የምናቆም ከሆነና ያ የምናቆምበት ሙተሐሪክ ሆኖ ወደ ስኩን የሚቀየር ከሆነ የመሳቢያ አይነቱ مد العارض للسكون ተብሎ ይጠራል። የመሳብ መጠኑ ቀደም ብሎ በተገለጸው መልኩ ነው። مد العارض سكون ላይ ጥያቄ ካላችሁ፣ ያልገባችሁ ካለ ላብራራላችሁና ወደሚቀጥለው ኢንሻአላህ እንሂድ። ዋነኛው ከላይ ከዚህ ቀጥሎ ያለው የመሳቢያ አይነት ስለሆነ ይሄ ብዙ ከባድ የሚባል አይደለም። ስናቆም የምናገኝ ሱኩን ሲመጣ مد العارض سكون ይባላል። ብዙ የሚያስቸግር አይደለም። ጥያቄ ያላችሁ እዚህ ላይ ያልገባችሁ ግር ያለ? ፋጥማ تفضل።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እሺ፣ ከሱኩን በኋላ ያው በሱኩን ስለሆነ የምናቆመው መጨረሻ ላይ መዱል ዓሪድ ተባለ። በእንትንሳ በመድሳ የምናቆመው ማለት አሁን አሊፍ ሱኩን አው አሊፍ ሰጊራ መጨረሻ ላይ ይመጣል።
ምሳሌ ያው ነው። መሳቢያ ፊደሉ ከመሳቢያ ፊደል በመቀጠል ከመጣው ለምሳሌ አራህማን ስቲ ከሚም ፈትሐ በኋላ አሊፍ ሰጊራ ነው ያለው። صحيح? አራህማን ስቲ ከሚም ፈትሐ በኋላ ሱኩን አለ አይደል? الرحمن الرحيم አራህማን የሚለው ጋር።
አይዋ።
ስለዚህ ከሱ ቀጥሎ የመጣ ፊደል ማን ነው? አሊፍ ሰጊራ አለ። አሊፍ ሰጊራ already መሳቢያ ነው።
መጨረሻ ላይ ኡስታዝ፣ አሊፍ ያኒ መጨረሻ ላይ አሁን ምሳሌ ረቢል ዓለሚን ስንል ኑን ላይ አሊፍ ሱኩን ቢመጣ እንደዚህ አይነቶች አሉ። ሱረቱል ጋሺያ እንደዚህ ሁሉም አሉ።
እሱ ሌላ ነው። ምሳሌ ሱረቱል አልዓዲያት ላይ والعاديات ضبحا የሚለው ማለት ነው። እሱ ሌላ መድ ነው። እሱ ሌላ እሱ ገና ነው። አሁን አንቺ ማየት ያለብሽ መሳቢያ ፊደልን ከመሳቢያ ፊደል በመቀጠል የመጣው ፊደል ፈትሐ ከስራ ዶማ ሆኖ አው ፈትሐቴን ከስራቴን ዶማቴን ሆኖ በዛ ላይ በሱኩን የምታቆሚ ከሆነ ያ የመሳቢያ አይነትን መደል ዓሪድ ሱኩን ትይዋለሽ። ልክ እዚህ ላይ እንዳየሽው ረቢል ዓለሚን መስፈርት የምታደርጊው መሳቢያ ፊደልን ካገኘሽ በኋላ ባለው ፊደል ላይ በሱኩን የምታቆሚ ከሆነ ነው። እሺ።
እሺ፣ ጀዛከላህ።
ወያኪ። አይሻ تفضل። አይሻ።
السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
طيب ኡስታዝ፣ እዚህ ጋር መዱል ዓሪድ ልሱኩን ስንል ከመሳቢያ ፊደሉ ቀጥሎ ሱኩን ሲመጣ ነው ብለናል እና ለምሳሌ አሁን ሱረቱል ቂያማህ ላይ ማለት ነው። ሱረቱል ቂያማህ 26ኛው አያ ላይ ከላ ኢዛ በለገቲ ተራቂ ብለን የምናቆመው እና ይሄንን ምን እንለዋለን? አሁን ይሄ መዱል ዓሪድ ልሱኩን ብለን ነው የምንይዘው?
እንዴት መድ العارض سكون ሊሆን ይችላል?
መደል ዓሪድ ሱኩን እኮ የሚሆነው ቀደም ብዬ እንደጠቀስኩልሽ ከመሳቢያ ፊደል በመቀጠል ባለው ፊደል ላይ የምናቆም ሲሆን ነው አይደለ? ሱረቱል ቂያማ ግን እዚህ ላይ እንደምትመለከችው ልክፈትላችሁ ሌሎቻችሁም ግልጽ እንደሆንላችሁ፣ እዚህ ላይ የምትመለከችው ግን كلا إذا بلغت التراقي ስትይ ከቃፍ ከስራ በኋላ የመጣ ፊደል ማን ነው? ያ ፈትሐ ነው። ስታቆሚ ግን ወደ ምን ይቀየራል? ወደ ያ ሱኩን ይቀየራል አይደለ? ታዲያ ከያ ሱኩን በመቀጠል ባለው ፊደል ላይ ያቆመናል እንዴ? በራሱ በመሳቢያው ፊደል አይደል ያቆምነው?
አይዋ።
መሆን የነበረበት ግን ምን ነበር? ምሳሌ من راق ብትይ ምሳሌ ከዛው ቀጥሎ ያለው ራ ፈትሐ አሊፍ ሱኩን፣ ከዛ በኋላ ከመሳቢያ ፊደል በመቀጠል ባለው በቃፍ ሱኩን ልታቆሚ ነበር አይደለ? ሁለቱ ልዩነት አለ የለውም?
አለው።
ስለዚህ የመጀመሪያው በመሳቢያው ስለሆነ ያቆምሽው መሳቢያውን ተግባራዊ ታደርጊያለሽ። إذا بلغت التراقي ስበሽ ማለት ነው ታረካ። አማ ሁለተኛው ግን መን ካልሽ በኋላ ራቅ ስትይ ግን ከመሳቢያ ፊደል በመቀጠል ባለው ፊደል ላይ እያቆምሽ ነው። ሱኩን ፊደል ተገኝቶ አልተገኘም ከአሊፍ መድ በመቀጠል
አይዋ።
ቃፍ ሱኩን ስለሆነ ማለት ነው። ከቃፍ ሱኩን ቀድሞ አሊፍ መድ መጥቷል። እዚህም ላይ ከያ ሱኩን ቀጥሎ የመጣ ፊደል ቢኖር ኖሮ መደል ዓሪድ ሊተገበር ይችል ነበረ። ገባሽ አይደለ? ነገር ግን እዚህ ላይ ከመሳቢያ ፊደል በመቀጠል በሱኩን የምናቆመት ወይም በሱኩን የሚቀየር ፊደል አልመጣም። ይሄ መደል ዓሪድ ሱኩን አይባልም። መደል ዓሪድ ሱኩን የሚባለው መጀመሪያ መሳቢያ ፊደሉን ታገኛለሽ። ከመሳቢያ ፊደል በመቀጠል ባለው ፊደል ላይ ስታቆሚ መሆን አለበት። ግልጽ ነው። ምሳሌ ሌላ ምሳሌ ልጨምርሽ እዛው ላይ وظن أنه الفراق ይላል። ከራ ፈትሐ በኋላ አሊፍ ሱኩን አለ የለም?
አለ።
መሳቢያ ፊደል ተሟልቷል አልተሟላም? መስፈርቱ በጣም ጥሩ።
ሞልቶለታል።
ከሱ ቀጥሎ ባለው وظن أنه الفراق ስንል በምንድን ነው ያቆምኩት? ቃፍ ዶማ ነበር፣
በሳኪን።
በሱኩን ነው ያቆምኩት። ስለዚህ ከመሳቢያ ፊደል በመቀጠል ያለው ድንገተኛ ሱኩን መጥቷል አልመጣም?
መጥቷል።
ስለዚህ ይህ መሳቢያ አይነት ምን ይባላል?
መድል ዓሪድ ሱኩን ይባላል።
አይዋ መደል ዓሪድ ሱኩን ይባላል። ስለዚህ ምንድነው ይሄኛው መደል ጠቢዒ ነው።
ይሄኛው ምንድነው የምንለው? መደል ጠቢዒ።
ምክንያቱም ከመሳቢያ ፊደሉ በኋላ ምንም ነገር ሐምዛ ወይም ሱኩን የለም፣ ቀድሞትም ሐምዛ የለም። ስለዚህ መሳቢያ በሰበብ የቆመ አይደለም። ነገር ግን ብትቀጥይ መሳቢያው ውድቅ ይሆናል። መሳቢያ አይኖርም። ስታቆሚ ነው የሚቀየረው። ግልጽ ነው።
አይዋ ሐታ ለው ኢላሁ ካልንም ይሄም እንደ መደ ጠቢዒ ነው ማለት ነው የምንወስደው።
ለሁ
ሁ አሁን ለምሳሌ
ላ በሃኡ ደሚር የሚከሰቱ ሌላ መሳቢያ ናቸው። ወደፊት እናያለን። ምሳሌ አንቺ ያልሽው ثم ذهب إلى أهله ያለው የመሳቢያ አይነት መሰል ማለት ነው ጥያቄሽ አይደለም?
ላ ለምሳሌ አሁን ማቆሚያ ላይ እንትኑ ላይ አያው ላይ ሳይሆን መካከል ላይ እንደ ጂም እንደ ቃፍ እንትን ማቆሚያ ይመጣና ከዛ ሀና ዋው ሙተሐሪክ ሆነው ሀዶማ
ልክ እንደዚሁ። አዎ ወሁ ይሆናል። ምሳሌ لا إله إلا هو የነበረው إلا هو ሲል ማለት ነው። ልክ ነሽ።
አይዋ طيب جزاكم الله خيرا።
وإياك طيب ሌላ ጥያቄ ማነው? ሀዲያ ማነሽ? አይሻ አይሻ ነሽ የጠየቅሽው አሁን? طيب ሀዲያ።
السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله።
طيب ኡስታዝ፣ መድ ዓሪድ የምንለው ማለት ሱኩኑ ከመደል አስሎች ቀጥሎ የምናቆመው ድንገተኛው ሱኩን ነው ወላ ተቋሚ ሱኩን ነው የሚካተተው?
ላ ድንገተኛ ሱኩን ነው።
ያኒ ሙተሐሪክ ነው ስናቆም ስንቀይራቸው ብቻ ነው።
አዎ ስናቆም ስቀይር አስለን አስሊ አታገኝም እንጂ
ወደፊት አልፎኝ አልሰማሁም። ያኒ
ድንገተኛ ሱኩን በማቆም ብቻ የሚገኝ ሱኩንን ድንገተኛ ሱኩን ሲመጣ ብቻ ነው። ለዛ እኮ ነው መሳቢያው ራሱ ስያሜው መደል ዓሪድ ሱኩን የሚለው፣ ድንገተኛ ሱኩን የሚለው። طيب ሌላ ጥያቄ ሰሚራ تفضل።
السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله።
የኔ ጥያቄ ደግሞ አሁን መሳቢያ ከምናቆምበት ከሱክኑ ቀድሞ መሳቢያ ሳናገኝ ግን ድንገተኛ ማቆም ብንፈልግስ?
ማለት ያን መሳቢያ ፊደሉን አግኝተሻል። ከዛ ቀጥሎ ባለው ፊደል ላይ ማለትሽ ነው?
ላ መሳቢያ ፊደሉን አላገኘንም፣ ግን ዝም ብለን ወይ በትንፋሽ እጥረት ሊሆንም ይችላል፣ አንድ ቦታ ላይ ወደ ሱኩን አድርገን አቆም ነው።
እሱ ማቆሚያ ላይ ነው። እሱ ማቆም ላይ ነው የምንማረው። አሁን እዚህ ላይ እየተነጋገርን እየተማርን ያለ ነው መሳቢያ ፊደልን አግኝተን ከመሳቢያ ፊደል በመቀጠል ባለው ፊደል ላይ ስናቆም ሱኩን ከተገኘ ያ የመሳቢያ አይነትን ነው እየተነጋገርን ያለ ነው። ስለሌላ አይደለም። طيب ስታቆሚ ወይ በሱኩን ልታቆሚ ትችያለሽ። ፈታቴን ከሆነ ወይ ወደ አሊፍ መድ ቀይረሽ ታነቢያለሽ። ልክ እንደዚህ እንደየሁኔታው ማለት ነው። በታ መርቡጣ ከሆነ ወደ ሱኩን ቀይረሽ ታነቢያለሽ። طيب
እዛ ጋር ግንኙነት አለው ብዬ
ኡስታዝ እኔ ያልጨረስኩት ነበረ፣ ሸበካ አውጥቶኝ ነው። ማለት መካከልም ላይ የቁርአኑ አያ መካከልም ላይ ያኔ ሰበቡ በስ እነዚህ መደል አስሎች መምጣት ነው ወላ ማቆሚያ ላይ ብቻ ሲሆን ነው? መካከል ላይ ማቆም እንችላለን መሰለን እነዚህ ሰበቦች መጥተው?
እኮ ሰበቦቹ መሀል ላይም ሆነ መጀመሪያ መጨረሻ ላይ እዚህ ላይ እንደ ምሳሌ ነው እንጂ ያነሳ ነው። ምሳሌ الرحمن الرحيم የሚለውን የቁርአን አንቀጽ አይተናል እኮ ሱረቱ ፋቲሃ ላይ الرحمن الرحيم፣ الرحيم መጨረሻው رأس الآية ነው አይደለ? ግን الرحمن በሚለው ብታቆሚስ الرحمن ብለሽ ብታቆሚ ተገኘ አይደለ?
አይዋ እሱ ነው ጥያቄ።
ስለዚህ ያው ነው። طيب. إياك نعم። طيب ወደሚቀጥለው ልለፍ፣ ግልጽ ይሆንላችሁ ይመስለኛል ኢንሻአላህ። መደል ዓሪድ ሱኩን የሚለው አሁን ማወቅ ያለባችሁ ነገር መሳቢያ ፊደላትን ካገኛችሁ በኋላ ከመሳቢያ ፊደል በመቀጠል ባለው የተሐረከ ፊደል ላይ ስታቆሙ ሱኩን ይገኛል። ያ ሱኩን ከመጣ የመሳቢያ አይነት መደል ዓሪድ ሱኩን ይባላል። ይሄ ብዙ ጊዜ ወይም ደግሞ ሁልጊዜም በማቆም ጊዜ ብቻ የሚገኝ ነው። سواء كان في وسط الكلمة أو في آخره፣ በመካከለኛው በቃሉ መሀል ላይ ሊሆን ይችላል። ማለትም በ وسط الآية በአንቀጹ አያት ላይ ሊሆን ይችላል። በይቅርታ በአያው መካከል ላይ ሊሆን ይችላል፣ ወይም በአያው ማብቂያ ላይ ሊሆን ይችላል። رأس الآية ማለት ነው። ስለዚህ ይሄንን ምን እንለዋለን? መደል ዓሪድ ሱኩን እንለዋለን። መጀመሪያ መሳቢያ ፊደሉ ተሟልቶ ይገኝ። ከዛ ቀጥሎ ያለው ሙተሐሪክ የሆነ ፊደል ፈትሐ፣ ከስራ፣ ዶማ ከሆነ በእሱ ላይ ስታቆም ወደ ሱኩን ስለሚቀየር ያ ሱኩን መምጣት ምን ተብሎ ይጠራል? መደል ዓሪድ ሊሱኩን ይባላል። በሊን ፊደል አማካኝነት ይገኛል፣ ግን እዚህ ጋር አይገኝም፣ እዚህ ጋር አይገናኝም ማለት እዚህ ጋር አይነገርም እሱ። ምክንያቱም በመሳቢያ ፊደላት አማካኝነት የሚገኙ የመሳቢያ አይነቶችን ነው እየተነጋገርን ያለ ነው። ከዛ ሌሎች መሳቢያዎች ስናይ የበለጠ ግልጽ ይሆንላችኋል ኢንሻአላህ። طيب አሁን ወደ መደል አላዚም እንመለስ። ሰበቡ ድንገተኛ የሆነ ሱኩን የሆነውን አይተናል። እሱም መደል ዓሪድ ሱኩን። ሱኩን ሁለት አይነት ነው፣ ድንገተኛ እና ቋሚ የሚባል። ድንገተኛ የሚባለው በማቆም ጊዜ ብቻ የምናገኝ የሆነ ሱኩን ነው። በማቆም ጊዜ ፊደሉ ፈትሐ፣ ከስራ፣ ዶማ ሆኖ ስናቆም ብቻ የሚገኝ የሆነውን ሱኩን ዓሪድ ወይም ድንገተኛ ሱኩን እንለዋለን። ሁለተኛው የሱኩን አይነት ግን ቋሚ ወይንም መሰረታዊ ሱኩን የምንለው ነው። ቋሚ ወይንም መሰረታዊ ሱኩን የምንለው ነው። ምን ማለት ነው? በማቆምም ሆነ በመቀጠል ጊዜ የምናገኘው የሱኩን አይነት ማለት። ስለዚህ መደል ላዚም ማለት እንደ ተጅዊድ ምሁራኖች አሁኛውን የመጨረሻው ወይም አምስተኛውን የመሳቢያ አይነት ነው እየተነጋገርን ያለ ነው። አሁንም ሰበባቸው ሱኩን የሆኑትን የመሳቢያ አይነቶች ነው እያየን ያለ ነው። ስለዚህ ሰበባቸው ሱኩን የሆኑ የመሳቢያ አይነቶች የመጀመሪያው መደል ዓሪድ ሊሱኩን ሲባል ሰበባቸው መደል ዓሪድ ሱኩን ሲባል ድንገተኛ ሱኩን፣ መሰረታዊ ሱኩን ደግሞ አሁን የምናየው መደል ላዚም ነው። طيب መደል ላዚም ማለት እንደ ተጅዊድ ምሁራኖች ገለጻ ልብ በሉ፣ እዚህ ላይ አምስተኛውን የመሳቢያ አይነት ነው እያየን ያለ ነው። መደል ላዚም ማለት እንደ ተጅዊድ ምሁራኖች ገለጻ በቃልም ሆነ በፊደል ከመሳቢያ ፊደል በመቀጠል ወይም ከመሳቢያ ፊደል በኋላ መሰረታዊ ወይም ቋሚ የሆነ ሱኩን መምጣት ማለት ነው። መሰረታዊ ወይም ቋሚ የሆነ ሱኩን መምጣት ማለት ነው። ያኒ ምን ማለት ነው? መሳቢያ ፊደልን አግኝተን ከመሳቢያ ፊደሉ በመቀጠል ስናቆምም ሆነ ስንቀጥል የሚገኝ የሆነ ሱኩን ከመጣ ይሄ መሳቢያ አይነት ምን ተብሎ ይጠራል? መደል ላዚም ተብሎ ይጠራል። ከመሳቢያ ፊደሉ በመቀጠል ባቆም ጊዜም ሆነ በመቀጠል ጊዜ የሚገኝ ሱኩን ምን ማለት ነው? ከመደል ዓሪድ ወይም ከድንገተኛ ሱኩን ለመለየት ነው። በማቆም ጊዜም ሆነ በመቀጠል ጊዜ የሚገኝ ሱኩን ያልነው ስናቆም ብቻ ከሆነ የሚገኘው መደል ዓሪድ ሱኩን ሊሆንብን ነው። ተግባባን? ስለዚህ ስናቆምም ሆነ ስንቀጥል መሰረታዊ ሱኩን መምጣት ማለት ነው። መሰረታዊ ሱኩን የሚባለው ደግሞ ስታቆምም ሱኩን ነው፣ ስትቀጥሉም ሱኩን ነው። ስለዚህ ሱኩን መምጣት የመሳቢያ አይነት ምን ተብሎ ይጠራል? መደል ላዚም ተብሎ ይጠራል። እያችሁት አይደለ? ስለዚህ ድንገተኛ ሱኩን ሰበቡ ለመደል ዓሪድ ሱኩን ሲሆን መሰረታዊ ወይም ቋሚ ሱኩን ደግሞ ለመደል ላዚም ነው። ስለዚህ አሁንም መነሻችንን እንዳንረሳ ከመሳቢያ ፊደል በመቀጠል حروف المد የሚባሉትን መያዝ ይኖርባቸዋል። ከነሱ በመቀጠል ድንገተኛ ሱኩን ከሆነ መደል ዓሪድ ሱኩን ይባላል። ቋሚ ሱኩን ወይም ስናቆም ሆነ ስንቀጥል የሚገኝ ሱኩን ከሆነ ደግሞ መደል ላዚም ይባላል። ኢብኑል ጀዘሪ ረሕመቱላሂ ዐለይህ በሙቀደመቱ ጀዘሪያ ላይ እንዲህ ይላሉ። فلازم ላዚም የምንለው إن جاء بعد حرف مد ከመሳቢያ ፊደል በመቀጠል የመጣ እንደሆነ ነው። ምን ساكن حالين በሁለቱም ሁኔታዎች ስናቆምም ሆነ ስንቀጥል የሚገኝ ሱኩን የመጣ እንደሆነ ነው። በዚህን ጊዜ وبالطول يمد በረጅሙ ወይም ደግሞ በአስረዝመን ወይም ደግሞ ያኒ ብዙ ሐረካ ይሳባል ይላል። ወይም ደግሞ በደንብ በረጅሙ እንስበዋለን። ምን ሲሆን ነው ይሄ? ከመሳቢያ ፊደል በመቀጠል ሱኩኑ ሐለይን ከመጣ ስናቆምም ሆነ ስንቀጥል ስናቆምም ሆነ ስንቀጥል በሁለቱም ሁኔታዎች ሲባል ምንድን ነው? ስናቆምም ስንቀጥልም ማለት ነው። በእነዚህ ሁኔታዎች ሱኩን የሆነ ፊደል ከመጣ ይሄ መሳቢያ አይነት መደል ላዚም ተብሎ ይጠራል። አሁን የመደል ላዚም ታሪፉ ይሄን ነው። ከዛ በመቀጠል ግን መሳቢያ ፊደልን ማለት መደል ላዚም ታሪፉን ካወቃችሁ በኋላ የሚመጣበትን መንገድ ከሊሚይ ሐርፊ ከዚያ በኋላ ነው። ይህንን አስሉን ይህንን ታሪፉን አይለቅም። ተግባባን? ስለዚህ መሳቢያ ፊደል ከመሳቢያ ፊደል በመቀጠል ሱኩኑ ሐለይን ከመጣ ወይም ቋሚ ሱኩን ከመጣ ይሄ መሳቢያ አይነት ምን ተብሎ ይጠራል? መደል ላዚም ይባላል። በቃ ይሄ መርሳት የለባቸውም። ጠይብ መደል ላዚም የተባለበት ምክንያት ምንድን ነው ወደሚለው ከመጣን መደል ላዚም የተባለበት ምክንያት አንደኛ ከሁክሙ አንጻር በሁሉም ሪዋያዎች ዘንድ ወይም በሁሉም ዘገባዎች እንደምናውቀው በሁሉም ዘገባዎች ዘንድ ከሁለት ሐረካ በላይ የሚሳብና ስድስት ሐረካ በመሳቡ ላይ ስምምነት ያላቸው ወይም ልዩነት የሌላቸው የሆነ የመሳቢያ አይነት በመሆኑ ነው። ወይም ደግሞ ላዚም የተባለበት ምክንያት ከመሳቢያ ፊደል በመቀጠል ይህ ቋሚ የሆነ ሱኩን በመምጣቱ ምክንያት እንደሆነ ያብራራሉ። ስለዚህ መደል ላዚም ይሄ ነው። የመሳብ መጠኑ ቀደም ብለን ባየነው መልኩ ስድስት ሐረካ ነው የሚሳበው። ከሁለት ሐረካ በላይና በመጠኑ ላይ የሚስማሙበት የሆነ የመሳቢያ አይነት ነው። እዚህ ላይ አንድ ላስታውሳችሁ የምፈልገው ነገር ዋጅብ እና ላዚም ሁለቱም ከቋንቋችን አንጻር ተመሳሳይ ትርጉም አላቸው። ግደታ ግደታ የሚል ግን ላዚም የሚለው ግደታነት ዋጅብ ከሚለው ግደታነት ይበልጣል። እንዴት ካልን ላዚም የሚለውን ሲገልጹት የምሁራኖች የዑለማኡል ቁርአን በሁሉም ቁራዎች ዘንድ ከሁለት ሐረካ በላይ በመሳቡ ልዩነት የላቸውም በሁሉም ቁራዎች ዘንድ። እንዲሁም ሁለተኛው ደግሞ በመጠኑም ላይ ልዩነት የላቸውም። መጠኑን ስድስት ሐረካ የሚስቡት ከሁለት ሐረካ በላይ በመሳቡም ልዩነት የላቸውም። ስድስት ሐረካ በመሳቡም ልዩነት የላቸውም። ያዕኒ መደል ላዚም በሁሉም ቁራዎች ዘንድ ስድስት ሐረካ እንደሚሳብ እየታወቀ ነው ማለት ነው። ግልጽ ነው። ስለዚህ ስድስት ሐረካ ይሳባል። ይህንን ማወቅ ያስፈልገናል። ስለዚህ መደል ላዚም ላዚም የሚለው ሁክሙ ከዋጅብ ይበልጣል። ዋጅብን ስንመለከት ግን ከሁለት ሐረካ በላይ በመሳቡ ቁራዎች ዘንድ ስምምነት ወይም ደግሞ ልዩነት ባይኖርም መጠኑ ላይ ግን ልዩነት አላቸው። አንዳንዶቹ አራት ወይም አምስት ወይም ደግሞ ከዛ በላይ የሆነ የመሳቢያ አይነት ይሰጡታል። መጠን ላይ ልዩነት አላቸው ቁራዎች ዘንድ ማለት ነው። ነገር ግን ላዚም ላይ ከሁለት ሐረካ በላይ በመሳቡም ሆነ በመጠኑ ላይ ልዩነት የላቸውም። ዋጅብ ግን ከሁለት ሐረካ በላይ በመሳቡ ስምምነት ኖሯቸው መጠኑ ላይ ግን ልዩነት አላቸው። አያችሁት አይደለ? አሁን ላዚም ከዋጅብ በለጠ አልበለጠም? በልጧል። ሁለቱም ግደታ ቢሆኑም ነገር ግን ከእንትን አንጻር ከግደታነት አንጻር የሚበልጠው ላዚም የሚለው ነው። ከዛ ዋጅብ፣ ከዛ ጃኢዝ የሚለውን እናስከትላለን ማለት ነው። ስለዚህ መደል ላዚም ማለት አሁን ወደ ከርዕሱ ውጭ እንዳንሆን መደል ላዚም ማለት ከመሳቢያ ፊደሉ በመቀጠል ቋሚ ሱኩን መምጣት ማለት ነው። አበቃ። ይህንን ከያዛችሁ ቀላል ነው። ከዛ ወደሚቀጥለው እንለፍ። የመሳብ መጠኑም 6 ሐረካ እንደሆነ ያዙት። መደል ላዚምን ልብ በሉ። መደል ላዚምን ማለትም ከመሳቢያ ፊደል በመቀጠል ቋሚ የሆነ ሱኩን መምጣትን በሁለት መንገድ ነው የምናገኘው። አንደኛ ትርጉም ባለው ቃል በቃል ላይ እናገኘዋለን። ከሊሚ ይሉታል በአረብኛው። ሁለተኛ ሐርፊ ወይም ሑሩፍ ሙቀጣ በምህፃረ ቃላት እናገኘዋለን። በምዕራፎች መጀመሪያ ላይ አሊፍ ላም ሚም፣ ጣሃ፣ ያሲን በሚሉት እነዚህ አዋኢሉ ሱወር ወይም ደግሞ ሑሩፍ ሙቀጣ ተብለው ይጠራሉ። ምህፃረ ቃላት ናቸው። በእነዚህም ይገኛል። ማን መደል ላዚም። እንዴት? መሳቢያ ፊደል በኋላ ቋሚ የሆነውን ሱኩን በቃል ላይ የምናገኘዋለን። ከመሳቢያ ፊደል በመቀጠል ቋሚ የሆነ ሱኩን በሐርፍ በሑሩፍ ሙቀጣም ላይ እናገኘዋለን። ተረዳችሁ? ስለዚህ አሁን ወደ ዝርዝሩ ከመግባታችን ይህን እንድታውቁት ነው። ከሊሚ እና ሐርፊ በመባል በሁለት ይከፈላል። መደል ላዚም መደል ላዚምን በሁለት እንከፍለዋለን። ከሊሚይና ሐርፊ። ያዕኒ መደል ላዚምን በቃልም ሆነ በሐርፍ እናገኘዋለን ማለት ነው። በቃል የሚገኘውን እንመልከት፣ ወይም መደል ላዚም ከሊሚይ የሚባለውን እንመልከት። መደል ላዚምን በቃል ላይ እንዴት እንደሚገኝ እንመልከት። መደል ላዚም በቃል ላይ ሲባል ወይም ደግሞ ከሊሚይ ሲባል ከመሳቢያ ፊደሉ በመቀጠል መሰረታዊ መሳቢያ ፊደሉና መሰረታዊ ሱኩኑ በቃል ላይ ተጣምሮ ሲመጡ ማለት ነው። እዚህ ላይ እንደምናየው እንደሚያመላክተን ማለት ነው። መሳቢያ ፊደሉና ሐምዙ ይቅርታ፣ መሳቢያ ፊደሉና መሰረታዊ ወይም ቋሚ ሱኩኑ በቃል ላይ ሲመጣ መደል ላዚም ከሊሚይ ይባላል። በቃል ላይ ቃል ስንል ትርጉም ያለው ቃል ወለዳሊን፣ አልሐቃ፣ ዳባ የመሳሰሉት እነዚህ ትርጉም ሰጪ ቃላቶች ናቸው፣ ይታወቃሉ። በእነዚህ ቃላቶች ወይም ትርጉማቸውን በሚታወቅ ቃላት ላይ መደል ላዚም ይገኛል። ትርጉሙን ደግሞ አላህ ብቻ የሚያውቃቸው በሆኑ ምህፃረ ቃላትም ይገኛል። በእነማን? አሊፍ ላም ሚም፣ ሐሚም፣ ጣሲን የመሳሰሉ በምህፃረ ቃላትም ይሄው መደል ላዚም ይገኛል። በከሊሚ በቃል ላይ የምናገኘውን ሙተቀልና ሙኸፈፍ ሆኖ ይመጣል። ሙተቀል ሆኖና ሙኸፈፍ ሆኖ ይመጣል። ሰቂልና ኸፊፍ ሆኖ ከበድ ያለና ቀለል ያለ ሆኖ እናገኘዋለን። እንዴት ነው ይሄ የሚሆነው? ሙሰቀል የሚባለው ከመሳቢያ ፊደሉ በመቀጠል፣ ልብ በሉ፣ በቃል ላይ ከመሳቢያ ፊደሉ በመቀጠል የመጣው ቋሚ ሱኩን ወደሚቀጥለው ፊደል ሙድገም ሆኖ ሲመጣ ወይም የተጨፈለቀ ሆኖ ሲመጣ ሙሰቀል ስንለው፣ የማይጨፈለቅ ሆኖ ስናገኘው ደግሞ ሙኸፈፍ እንለዋለን። ይህን እዚህ ላይ ብዙ እንዲከብዳችሁ አልፈልግም። ከመሳቢያ ፊደል በመቀጠል ሸዳ ከመጣ ሙሰቀል ነው። انتهى الموضوع። ከመሳቢያ ፊደል በመቀጠል ሸዳ ያልሆነ ሱኩን ከመጣ ወይም ሸዳ ካልሆነ ቀጥታ ቋሚ ሱኩኑ ከመጣ ሙኸፈፍ ይባላል። ብዙ እንዲከብዳችሁ አያስፈልግም። እዚህ ላይ ምሳሌ ላሳያችሁ። እዚህ ላይ ምሳሌ ወለዳሊን ይላል አይደለ? ወለዳሊን የሚለው ጋር መሳቢያ ፊደል አሊፍ መድ አለ አይደለ? ከዷድ ፈትሃ በኋላ አሊፍ መድ አለ። صحيح። ከአሊፍ መዱ በመቀጠል የመጣ ፊደል ማን ነው? ላም ሸዳ ነው አይደለ? በቃ ይህ የመሳቢያት ምን ተብሎ ይጠራል? መደል ላዚም። ላዚም የተባለው ከመሳቢያ ፊደል በመቀጠል ቋሚ ሱኩን ስለመጣ ነው። ከሊሚ የተባለው ደግሞ አዳሊን የሚለው ትርጉም ሰጪ የሆነ ቃል ስለሆነ ነው። ሙሰቀል ከመሳቢያ ፊደል በመቀጠል የመጣው ፊደል ሸዳ ስለሆነ ነው። ሸዳ ስለሆነ ማለት ከመሳቢያ ፊደል በመቀጠል የመጣው ቋሚ ሱኩን ወደሚቀጥለው ፊደል ሙድገም ስለሆነ ነው። እዚህ ላይ እዚህ በፊት ታስታውሱ ከሆነ ሙተማሲለይን ሙተጃኒሴን ላይ ታስታውሱ ከሆነ ሁለት ተመሳሳይ ፊደላት የመጀመሪያው ሱኩን ሁለተኛው የተሐረከ ከሆነ ሙድገም ይሆናል፣ ኢድጋም ተደርጎ ይነበባል ብለን ነበር አይደለ? እዚህ ላይ ላም ሸዳ በውስጡ ላም ሱኩን አለ። አስሉ ወለዳሊን ነው። ስለዚህ ወለዳሊን ብለን ሁለቱ እንደ አንድ አድርገን እያነበብነው ነው። ስለዚህ ከመሳቢያ ፊደል በመቀጠል የመጣው ቋሚ ሱኩን ወደሚቀጥለው ፊደል ሙድገም ስለሆነ ሙሰቀል ይባላል። አጠር ወይም ቀለል ባለ መልኩ ከመሳቢያ ፊደሉ በመቀጠል ሸዳ የሆነ ፊደል ከመጣ ይሄ መሳቢያ አይነት መደል ላዚም ከሊሚ ሙሰቀል ይባላል። انتهى الموضوع። ሌላኛው ሁለተኛው ምሳሌ ቢዳሪህም የሚለውን እንመልከት። ከአሊፍ መድ በኋላ ራ ሸዳ ነው የመጣው። ይህ መሳቢያ አይነት መድ ላዚም ከሊሚ ሙተቀል ነው። يوادون يوادون የሚለውም ምንድን ነው? ይሄም መድ ላዚም ከሊሚ ሙተቀል። መን ሓደ ላህ መሳቢያ ፊደል መድ ላዚም ከሊሚ ሙተቀል። እንዲሁም ሻቁ ላህ ከመሳቢያ ፊደል መቀጠል ሸዳ መድ ላዚም ከሊሚ ሙተቀል ይባላል። አሁን እዚህ ላይ ምናልባት ያኒ እንትን ያላችሁ ካላችሁ እንዴት ነው እዚህ ላይ ከመሳቢያ ፊደል በመቀጠል የመጣ ሱኩን የት አለ? ያገኘነው እዚህ ላይ ሸዳ ነው። እንዴት ነው መድ ላዚም? መድ ላዚም የተባለው እኮ ከመሳቢያ ፊደል በመቀጠል ሱኩኑ ሐለይን ወይም ቋሚ የሆነ ሱኩን ሲመጣ ነው ብለሃል። እዚህ ላይ እንዴት ነው ሁለት ሱኩኖችን ያገኝ ወይም ቋሚ ሱኩን የት አለ የሚል ጥያቄ ሊነሳባችሁ ይችላል። እዚህ ላይ ማብራሪያ ተቀምጦላችኋል። ወለዳሊን የሚለው ቃል ላሟ ስትበተን ልብ በሉ። ወለዳሊን ስንል አሊፍ መድ አግኝተናል። በጣም ጥሩ፣ መሳቢያው ላይ ችግር የለም። ግን ላም ሸዳዋ በዚህ መልኩ ነው የምትቀመጠው። ላም ሱኩንና ላም ሙተሐሪክ። ከዚህ በፊት ሙተማሲሌን ላይ እንደተመለከታችሁት እንዳየነው እንደተማርነው ሁለት ተመሳሳይ ፊደላት የመጀመሪያው ሱኩን ሁለተኛው ሙተሐሪክ ከሆነ ምንድነው የሚሆነው ብለናል? ሙተማሲሊን ሰጊር ነው የሚሆነው አይደለ? ሁክሙ ኢድጋም ነው አይደለ? የመጀመሪያው ሱኩን ሁለተኛው የተሐረከ ተመሳሳይ ፊደል ሲመጣ፣ ስለዚህ ምን ይሆናል? ላም ሱኩኑን ወደ ላም ሙተሐሪክ ምን አድርገን ነው የምናነበው? አስገብተን ወይንም ጨፍልቀን ነው የምናነበው። ስለዚህ ምን ይባላል? ይሄ የመሳቢያ ምን ሆኗል? ሙድገም ሆኗል። ምክንያቱም ላም ሱኩኗ ወደ ሁለተኛዋ ላም ከስራ የተጨፈለቀ ስለሆነ ሁለቱ እንደ አንድ ለማንበብ ሸዳ ይኖርበታል። ይህ ማለት በውስጡ ላም ሱኩን አለ። አስሉ ሲነበብ ወለዳልሊን ነው። አስሉ ወለዳልሊን አያችሁት? ወለዳልሊ የነበረው በአንድ ላይ ስናነበው ለብቻ ስናነበው ስለሚያስቸግር ሁለቱ በአንድ አንድ ወለዳሊን ሁለቱ እንደ አንድ ሆኖ ጠብቆ ይነበባል። ስለዚህ ሸዳው ስንበት ነው በዚህ መልኩ ሁለት ፊደል ይወጣዋል። ይሄ ሱኩኑ ደግሞ ቋሚ ሱኩን ሲሆን ወደሚቀጥለው ፊደል ሲጨፈለቅ ደግሞ ምን እንለዋለን? ሙተቀል እንለዋለን። ለዛ ነው መደላዚም ከሊሚ ሙሰቀል እንለዋለን። ግን እንደዚህ ብዙ እንትን ካላችሁ እናንተ በቃ ይሄ መሆኑን ከተረዳችሁት መዘርዘር አይጠበቅባችሁም። ከመሳቢያ ፊደሉ በመቀጠል ከአሊፍ መድ ሊሆን ይችላል፣ ከዋው መድ ሊሆን ይችላል፣ ከያ መድ ሊሆን ይችላል። ከሱ ቀጥሎ የመጣው ፊደል ሸዳ ከሆነ መድ ላዚም ከሊሚ ሙሰቀል ነው። انتهى الموضوع። ብዙ እዚህ ላይ ግር ሊላችሁ አይገባም ማለት ነው። እሺ ይሄ መድ ላዚም ከሊሚ ሙሰቀል የምንለው ነው። አማ ከሊሚ ሙኸፈፍ የምንለው ከዚህ ተቃራኒ አንድ ከሊማ ብቻ ነው አስሉ በቁርአን ውስጥ ያለው፣ እሱም አልአን የሚለው ነው። እዚህ ላይ እንደምትመለከቱት አንድ ከሊማ ብቻ ነው። ከመሳቢያ ፊደሉ በመቀጠል የመጣው ቋሚ ሱኩን ወደሚቀጥለው ፊደል ሳይጨፈለቅ ሲመጣ ወይንም ራሱኑ ቋሚ ሱኩንን ስናገኘው ምን ተብሎ ይጠራል? መደላዚም ከሊሚ ሙኸፈፍ ይባላል። ያኛው ሸዳ ሲሆን ከመሳቢያ ፊደል በመቀጠል ያለው ሙሰቀል ነበረ። ሸዳ ሳይሆን ራሱን ቋሚ ሱኩን ስናገኘው ደግሞ ሙኸፈፍ ይባላል። ይህ ከሊማ ብቻ ስለሆነ ወይም አልአን የሚለውን ከሊማ ብቻ በሱረቱ ዩኑስ አንቀጽ 51 እና 91 ብቻ ስለሆነ የሚገኘው ብዙ የሚያስቸግር ነገር አይሆንም፣ ወይም ደግሞ ያስቸግራል ብዬም አላስብም። ስለዚህ እናንተ ከመሳቢያ ፊደል በመቀጠል የመጣው ፊደል ሸዳ ከሆነ መደላዚም ከሊሚ ሙሰቀል ሲሆን ከመሳቢያ ፊደሉ በመቀጠል ያለው ቋሚ ሱኩን ብቻ ወይም ሸዳ ያልሆነ ፊደል ቋሚ ሱኩን ከሆነ ደግሞ ወይም አልአን የሚለው ከሆነ መደላዚም ከሊሚ ሙኸፈፍ ይባላል። ለዛሬው ሐርፊ ማን ነው ከሊሚይን ካየን በሚቀጥለው ደግሞ ሐርፊይን እንዘረዝረዋለን። ጥያቄ ካላችሁ ግን መጠየቅ ትችላላችሁ። ስለዚህ መደላዚም ማለት ከመሳቢያ ፊደል አሁን የምትይዟችሁ ነጥቦች አጠር አድርጌ ልንገራችሁ። ከመሳቢያ ፊደል በመቀጠል ቋሚ ሱኩን ሲመጣ ምን ተብሎ ይጠራል? መደላዚም ተብሎ ይጠራል። መደላዚም የመሳብ መጠኑ 6 ሐረካ ነው። መደላዚምን በሁለት መንገድ እናገኘዋለን፣ በቃልና በሐርፍ ወይም በቃልና በምህጻረ ቃላት። በቃል የምናገኘውን በሁለት መልኩ ይሆናል፣ ሙሰቀልና ሙኸፈፍ። ከመሳቢያ ፊደል በመቀጠል የመጣው ቋሚ ሱኩን ወደሚቀጥለው ፊደል ሙድገም ሲሆን ሙሰቀል ሲሆን ከመሳቢያ ፊደል በመቀጠል የመጣው ቋሚ ሱኩን ደግሞ የሚጨፈለቅ ሳይሆን ሲመጣ ሙኸፈፍ ይባላል። ወይንም ቀለል ባለ መልኩ ከመሳቢያ ፊደል በመቀጠል የመጣው ፊደል ሸዳ ከሆነ ሙተቀል ሲሆን፣ ከመሳቢያ ፊደል በመቀጠል ሸዳ ያልሆነ ቋሚ ሱኩን ብቻ ከሆነ ሙኸፈፍ ይባላል። ይህም አንድ ከሊማ አልአነ የሚለው ነው ማለት ነው። ወላሁ አዕለም። መጠየቋቸው ጥያቄ ካለ መጠየቅ ትችላላችሁ። Record ኡን እዘጋላችኋለሁ ኢንሻአላህ።